ሰው ድራማ እየሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
ትዝብቱን ለእናንተ እንተውና የክርስቲያንን ጽሑፍ እናስከትል። ምድጃ ስር ባለ ጭስ እያሳበቡ እልፍ አላፍ እናቶች ስንት ብሶት አነቡ ይላል የክርስቲያን ጽሑፍ ሲጀምር። ልጆች ሆነን እረኛ ሳለን እናናዬ የአፍ ማሟሻ የናፍቆት ማስተንፈሻ ዘፈናችን ነበር። እናናዬ ዘፈን ውስጥ ምስል ከሳች እምቅ ትዝታ አለ። እናናዬ ዘፈን ውስጥ ብርቱ ፍቅር አለ። በእናናዬ ዜማ ገራገርነትን፣ ሩህሩህነትን፣ ተፈጥሯዊነትን፣ ድምቀትን ሰጥተን አንጎራጉረን አድረናል። ይህን መሰሉ የልጅነት ስሜት በየጨዋታው አይነት መልኩንና ዜማውን ቀያይሮ በሁላችንም የልጅነት ልብ ውስጥ ታትሟል። ታዲያ ምን ሆነን ነው ስናድግ ክፉ፣ ምቀኛ፣ በጥላቻ የሰከርን የሆን ነው? የልጅነት ገነታችንን ማን ነው ቀምቶ አሁን ወዳለንበት የመጠላላት ሲሆን ያጋዘን? ከሰሞኑ ጋምቤላ ነበር። ምድሩ አረንጓዴ የለበሰ በባሮ የረሰረሰ እግዜር የውብ ሕዝብ መኖሪያ ይሆን ዘንድ ውብ አድርጎ የሰራው የመባረክ አብነት ነው። አየሩ ሞቅ ይላል። ገነት እንዲሞቃል እንዴ ብለን አብረን የነበርን የምክር ቤት አባላት ተሳስቀናል። የሄድንበትን ደቋና ወደ ማገባደድ እያለን መንገድ ላይ ሁለት ጉብሎች አየን። በግምት 12 ወይም 13 የሚሆናት ልጅ ከጓደኛዋ ጋር ትጓዛለች። አተኩራ ተመለከተችን። አይኖቿ ውስጥ ተማጽኖ ነበር። በአይኖቿ መስኮት ወደ ውስጥ ገባሁ። የተሰበረ ቅስሟ፣ እንክትክት ያለው ጎልሟ ብዙ አላራመደኝም። ምልከታችን የግል ሆኖ ስለ ልጅቷ የምክር ቤት አባላት የነበረን መረዳትና ስሜት ግን አንድ እናየው ነበር። በተሰበረ ቅስሟ የሁላችንም ስሜት ተረብሿል። ወደ ሌላ ብርቱ ደቋና እየሄድን ስለነበር ልጅቷን አላነጋገርናትም። ስለ ሁኔታው ያወራነው ቆይተን ስለነበር ድጋሚ ሄደን ለማግኘት እድሉ አልነበረንም። አንቺ የባሮ ዳር ጉብል ስምሽን አናውቅም፣ የሆንሽውን አልነገርሽንም። እንዲሁ ግን ውብ ገጽታሽ፣ ያልነገርሽን ተማጽኖሽ፣ የመንፈስ ስብራትሽ ከስጋችን ጋር አዲስ አበባ ገብቷል። ነፍሳችን ፈገግታሽን ከሰረቀው፣ ህልምሽን ካነካከተው ከእሱ ጋር ግን ለምን በሚል እዛው ባሮ ዳር እየቃተተች ነው። መሪዎችና የእምነት አባቶች የጋራ ወገኖቻችንን የግፍ ጭፍጨፋ በጋራ አዝነን ልስ እንዳናወርድ እርም እያስበሉን ባለበት ወቅት በቴሌቪዥን መስኮት የሚተላለፍ ድራማ ትዕይንት በየቤታችን አይተን የሆድ የሆዳችንን እያሰብን ጭምር እንድናለቅስ ሰበብ ስለፈጠራችሁልን የእረኛ የድራማ ቡድን አባላትን በሙሉ እናመሰግናለን። ጥላቻ ገነትን ወደ ሲኦል የመቀየር አቅም አለው ሲል ክርስቲያን ጽሑፉን አጠናቋል። ታዲያ አስተያየት ሰጪዎች ምን አልቆም ብለው ችግሯን ብታናግራት ኖሮ አልፋ አዲስ አበባ ገብተህ ይህንን መጽሐፍ ምን ጠቀማት ሲሉ ተችተውታል። የድራማ አስተላለቅ ግን ብዙዎችን ልብ የነካ ሆኖ በተለይ በማህበራዊ ሚዲያ መነጋገሪያ ሆኗል።